በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ለእናንተ ይሁን ውድ የጥሩ ዩቲዩብ ተከታታዮች፣ እንዴት ናችሁ? ሰላም ናችሁ ወይ? ደህና ናችሁ ወይ? እግዚአብሔር ይመስገን እኔ ሰላም ነኝ። በያላችሁበት ሰላም፣ ፍቅር፣ አንድነት ብዝት ይበልላችሁ። እኔ ጋር ያለ ሰላም እናንተ ጋርም ይሁን። የሁሉ ነገር መጀመሪያ ሰላም ነውና በያላችሁበት ሰላማችሁ ይብዛ። አዲስ የመጣችሁ ቤተሰቦቼ እንኳን ደህና መጣችሁ፣ ኖር ብዬ ተቀብያለሁ። እንዴት ናችሁ? ሰላም ናችሁ ወይ? እግዚአብሔር ይመስገን እኔ ሰላም ነኝ። እንግዲህ አዲስ ላላችሁ፣ አዲስ ለገባችሁ፣ አዲስ ለመጣችሁ ቤተሰቦቼ ዛሬ የማነብላችሁ ሕማማት የተሰኘ በዲያቆን ሄኖክ ኃይሌ የተዘጋጀ የጌታችን የመድኃኒታችን የኢየሱስ ክርስቶስ ሕማማት ከሰኞ እስከ አርብ ያለውን የሚያወሳ፣ ሕማማተ መስቀልን የሚያወሳ፣ እጅግ በጣም ልብ የሚነካ፣ ወደ መንፈሳዊ ሕይወት የሚጠራ፣ መንፈሳዊ ሕይወታችንን የክርስቶስን ፍቅር የሚያስተምር፣ ክርስቶስ ለእኛ ያደረገውን ፍቅር የሚያስተምር እጅግ በጣም ልብ የሚነካ መጽሐፍ ነው። ከወደዳችሁት like፣ share፣ comment፣ subscribe አድርጉት። እንዲሁም የነባሮች ቤተሰቦቼ like እና share በማድረግ comment በመስጠት ሀሳብ አስተያየታችሁን አጋሩኝ። እንደምትወዱት ተስፋ አደርጋለሁ። እጅግ በጣም ትወዱታላችሁ። እንድትከታተሉኝ ጋብዛለሁ። መልካም ጊዜ። ዛሬ የማነብላችሁ ሕማማት በዲያቆን ሄኖክ ኃይሌ ክርስቶስ የእግዚአብሔር ልጅ የሚል ይሆናል። ክርስቶስ የእግዚአብሔር ልጅ። ጌታችን ወደ ሰጠው ምላሽ ከመሄዳችን በፊት በሸንጎው ትክክለኛ አካሄድ የእግዚአብሔር ልጅ ነኝና ክርስቶስ መሲህ ነኝ ለሚል አካል ምን ሊደረግ እንደሚገባ እንመልከት። እንደ አይሁድ ሸንጎ አባላት መሲህ በሚነሳበት ጊዜ በእርግጥ ያ ሰው በነቢያት የተነገረለት እውነተኛ መሲህ ስለመሆኑ ወይም ሐሳዊ መሲህ ስለመሆኑ የማጣራት ሂደትን እንደ መጽሐፍ አዋቂነታቸው ማከናወን ይገባቸዋል። ክርስቶስ መምጣቱን አስቀድሞ በነቢያት መጽሐፍት የተነገሩትን ትንቢቶች በማገናዘብ ክርስቶስ ነኝ ብሎ የሚነሳ ሰው ማንነቱ ከቀደሙት ትንቢቶች ጋር ማመሳከርና ይህ ወይም አይደለም ነህ ወይም አይደለህም ብሎ መወሰን የሸንጎው ድርሻ ነው። ስለ እውነተኛው ክርስቶስ ማንነት በመጽሐፍ የተጻፈ ግልጽ መስፈርቶች አሉ። የመጀመሪያው ራሳቸው ሊቃነ ካህናት ሲናገሩት የነበረው መስፈርት በቤተልሔም መወለድን አለበት የሚለው ነው። ንጉሥ ሄሮድስም የካህናቱንም አለቆች የሕዝቡንም ጻፎች ሁሉ ሰብስቦ ክርስቶስ ወዴት እንደሚወለድ ጠየቃቸው። እነርሱም አንቺ ቤተልሔም የይሁዳ ምድር ከይሁዳ ገዢዎች ከቶ አታንሽም፣ ሕዝቤን የሚጠብቅ መስፍን ከአንቺ ይወጣልና ብሎ በነቢዩ እንዲህ ተጽፏልና በአይሁድ ቤተልሔም በይሁዳ ቤተልሔም ነው አሉት። የማቴዎስ ወንጌል ምዕራፍ 2 ከቁጥር 5 እስከ 6። በዚህ መሰረት ጌታችን እናቱ ለሕዝብ ቆጠራ ከዮሴፍ ጋር ወደ ይሁዳ በሄደችበት ሌሊት በቤተልሔም ግርግም ውስጥ በመወለዱ የመጀመሪያውን የመሲህነቱን ማስረጃ አሳይቷል። ይህንን እውነታ አንዳንዶቹ ሲያውቁ፣ ብዙሃኑ ሊቃነ ካህናት ግን ጌታ በገሊላ ናዝሬት ስላደገና የናዝሬቱ ኢየሱስ ተብሎ ይጠራ ስለነበረ ክርስቶስ በውኑ ከገሊላ ይመጣልን? ክርስቶስ ከዳዊት ዘር ዳዊትም በነበረበት መንደር ከቤተልሔም እንዲመጣ መጽሐፍ አላለምን? ብለው ክርክር ያነሱ ነበረ። የዮሐንስ ወንጌል ምዕራፍ 7 ከቁጥር 41 እስከ 42። ናትናኤል ለሐዋርያነት በተጠራበት ጊዜ ጓደኛው ፊልጶስ ነቢያት ስለ እርሱ የተናገሩለትን የናዝሬቱን ኢየሱስን አግኝተነዋል ብሎ ሲነግረው ከናዝሬት መልካም ነገር ይወጣልን ብሎ የጠየቀው ኦሪትን በመማሩ ምክንያት በነቢያት ክርስቶስ ይነሳል የተባለው ከይሁዳ ቤተልሔም እንጂ ከገሊላ ናዝሬት እንዳልሆነ ስለሚያውቅ ነበረ። ዮሐንስ ወንጌል ምዕራፍ 1 ከቁጥር 46 እስከ 47። ይህንን አይተን ጌታችን ከገሊላ ናዝሬት የናዝሬቱ ኢየሱስ ተብሎ እስከመጣ ድረስ ትንቢቱን የሚያውቅ አይሁድ ባይቀበሉትም እውነት አላቸው እውነት አላቸው እንዳንል የሰብአ ሰገልን ምስክርነት ሰምተዋል። በዚያ ላይ ስለ መሲሁ በተነገሩት ትንቢቶች ከቤተልሔም ይወለዳል ተብሎ ቢጻፍም መሲሁ ናዝራዊ ይባላል የሚል ትንቢት ነበረ። ስለዚህ ጌታችን ከቤተልሔም ይወጣል እንደተባለለት በቤተልሔም ተወልዶ በነቢያት ናዝራዊ ይባላል የተባለውን ይፈጽም ዘንድ ናዝሬት ወደምትባል ከተማ መጥቶ ኖረ። የማቴዎስ ወንጌል ምዕራፍ 2 ከቁጥር 23። ሌላው የመሲህነት ማስረጃ ከድንግል መወለድ ነው። እነሆ ድንግል ትጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙንም አማኑኤል ብላ ትጠራዋለች ተብሎ መሲህ በድንግልና እንደሚወለድ ትንቢት ተነግሯል። ኢሳይያስ 7 ከቁጥር 14። ጌታችንም የተወለደው በቅዱስ ገብርኤል ብስራት ያለ ወንድ ዘር በግብረ መንፈስ ቅዱስ ከጸነሰችው ድንግል ነው። ይህንን ግን ሊቃነ ካህናት እንኳን ሊያምኑበት ለመስማትም ይከብዳቸዋል። ለቀያፋ ጌታ በድንግልና መጸነሱ አሳፋሪ አሉባልታ ነው። በገብርኤል ዘንድ ግን ልደቱ ክብርን የተሞላ ነው እንዳለ ቅዱስ ኤፍሬም። ከዚህ በተጨማሪ መሲሁ ከይሁዳ ነገድ ዳዊት ቤት መወለድ ነው። መዝሙረ ዳዊት መዝሙር 131 ከቁጥር 11። ከመምጣቱ በፊት ከፊት መንገድ ጠራጊ፣ አዋጅ ነጋሪ ማስቀደም ነው። ሚልኪያስ 3 ትንቢተ ሚልኪያስ ምዕራፍ 3 ከቁጥር 1። በገሊላ ማስተማር ኢሳይያስ 9 ከቁጥር 1። ልዩ ልዩ ታምራትን መፈጸም በአህያ ላይ ሆኖ ወደ ኢየሩሳሌም መግባት አለበት። ዘካርያስ ትንቢተ ዘካርያስ ምዕራፍ 9 ከቁጥር 9። በእነዚህ መስፈርቶች ቢታይ ጌታችን ኢየሱስ ክርስቶስም የዳዊት ልጅና ከይሁዳ ነገድ ነው። ማቴዎስ 1 ከቁጥር 1፣ ሉቃስ 3 ከቁጥር 30። ከእነርሱ ቀድሞ መጥምቁ ዮሐንስ መንገድ ጠራጊ ሆኖ የተነሳ ሲሆን ጌታችን ማስተማሩን የጀመረው በገሊላ ነበረ። ማቴዎስ ወንጌል ምዕራፍ 3 ከቁጥር 3 እስከ 4፣ ማቴዎስ ወንጌል ምዕራፍ 4 ከቁጥር 12 እስከ 16። ሌሎች የመሲህነት ምስክሮች ሊቆጠሩ የማይችሉ ታምራትን ሲሆኑ የ3 ዓመት አገልግሎቱንም በአህያ ላይ ሆኖ ወደ ኢየሩሳሌም በመግባት አጠናቋል። የሉቃስ ወንጌል ምዕራፍ 7 ከቁጥር 22፣ የማቴዎስ ወንጌል ምዕራፍ 21 ከቁጥር 1 እስከ 9። የአይሁድ ሸንጎ እውነተኛ የፍትህ ሸንጎ ቢሆን ኖሮ ይህንን በግልጥ የሚታይ እውነታ ማየት በቻለ ነበረ። እነርሱ ግን የሚያዩትን መሲህ መቀበል አልፈለጉም። ራሳቸው በሕሊናቸው ውስጥ የራሳቸውን ፈጣሪ የሆነ ሌላ መሲህን ወልደው ነበረ። ስለዚህ እነርሱ በሕሊናቸው ከሳሉትና እንዲመጣ ከፈለጉት መሲህ ጋር አልገጣጠም ስላላቸው ሊቀበሉት አልወደዱም። ሁለተኛው ነገር የእግዚአብሔር ልጅ ነኝ የሚል ሰው ሸንጎ ሊያስተናግድበት የሚገባ አግባብ ነው። በዚህ ጉዳይ ሶስት የምርመራ ሂደቶች ሊከናወኑ ይገባቸዋል። የመጀመሪያው የአይሁድ በሚቀበሏቸው የኦሪት መጻሕፍት መሰረት እግዚአብሔር ልጅ አለው ወይ የሚለውን መመርመርና በእነርሱ ዘንድ እንግዳ የሆነውን የምስጢረ ሥላሴ ትምህርትን በሚገባ መመዘን ነው። ሁለተኛው ደግሞ የእግዚአብሔር ልጅ በመኖሩ ከተሰማው በኋላ ከተስማሙ በኋላ የእግዚአብሔር ልጅ ሰው ሊሆን ይችላል ወይ የሚለው ነው። ሶስተኛው ጥያቄ ክርስቶስ የተባለ የናዝሬቱ ኢየሱስ የእግዚአብሔር ልጅ ነው ወይ የሚለውን መመርመር ነው። የእግዚአብሔር ልጅ የሚለውን ሐሳብ በቅን ሕሊና ቢመረምሩት ኖሮ አይሁድ እጅግ ብዙ ማስረጃዎችን ከሚያነሱባቸው መጻሕፍት ላይ ያገኙ ነበረ። እግዚአብሔር አለኝ አንተ ልጄ ነህ፣ እኔ ዛሬ ወለድኩህ። መዝሙር 2 ከቁጥር 7። ከአጥቢያ ኮከብ አስቀድሞ ከሆድ ወለድኩህ። እንደ መልከ ጼዴቅ ሥርዓት አንተ ለዘላለም ካህን ነህ። መዝሙር 109 ከቁጥር 3። ቀላያት ገና ሳይኖሩ እኔ ተወለድሁ፣ የውሃ ምንጮችም ገና ሳይፈልቁ፣ ተራሮች ገና ሳይመሰረቱ ከኮረብቶችም በፊት እኔ ተወለድሁ። ምሳሌ ቁጥር 20 ከቁጥር ምሳሌ መጽሐፈ ምሳሌ ከቁጥር 8 ከምዕራፍ 20 ምዕራፍ 8 ከቁጥር 24 እስከ 25 የሚሉትን ቃላት ስለ እግዚአብሔር ልጅ ያስረዳሉ። የእግዚአብሔር ልጅ ሰው ሆኖ እንደሚመጣ ደግሞ ሕፃን ተወልዶልናል፣ ወንድ ልጅም ተሰጥቶናል፣ አለቅነት በጫንቃው ላይ ነው፣ ስሙም ድንቅ መካር፣ ኃያል፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል ተብሎ ስለ አምላክ መወለድ ተጽፏል። ኢሳይያስ ምዕራፍ 9 ከቁጥር 6። የካህናት አለቆችና ጸሐፍት ፈሪሳውያን የእግዚአብሔር ልጅ ስለሚለው ጉዳይ በቅንነት መጻሕፍትን መመርመር አልፈለጉም። ቅዱስ ጳውሎስ በኢየሩሳሌም የሚኖሩ ሰዎችና አለቆቻቸው እነርሱና በየሰንበቱ የሚነሱትን የነቢያትን ድምጾች ስላላወቁ ፍርዳቸውን ፈጽመዋል እንዳለ እየተነገራቸው የመሲሁ ገዳዮች ሆኑ። የሐዋርያት ሥራ ምዕራፍ 10 ከቁጥር 29። ለነቢያት አስቀድሞ ተገልጾላቸው የጻፉትን የአምላክ ሰው መሆን ነገር ከአይሁድ ሸንጎ መካከል ሊያምን የፈቀደ አልነበረም። ነቢዩ ኢሳይያስ ይህንን አስቀድሞ አውቆ የሰማነውን ነገር ማን አውቋል? የእግዚአብሔር ክንድ ለማን ተገልጿል? ብሎ እግዚአብሔር ዓለሙን ለማዳን የሰደደውን ክንዱን ከሊቀ ካህናቱ ጀምሮ የሚቀበለው እንደሌለ ተናግሮ ነበረ። ትንቢተ ኢሳይያስ ምዕራፍ 53 ከቁጥር 1። የካህናት አለቆችና ፈሪሳውያን ሕግ አዋቂዎች ቢሆኑም በዚህ ጠባያቸው ግን ከኢትዮጵያዊ ጃንደረባ እንኳን ያነሱ ነበሩ። ኢትዮጵያዊ ጃንደረባ የኢሳይያስን ትንቢት በሰረገላ ቁጭ ብሎ ሲያነብ ፊልጶስ ቀርቦ የምታነበውን ታውቀዋለህን? ብሎ ጠይቆት ነበር። ጃንደረባውም እንደ አይሁድ አለቆች ሳይኮፈስ በትሕትና የሚመራኝ ሳይኖር እንዴት ይቻለኛል? ነቢዩ ይህንን ትንቢት ስለማን ተናግሮታል? ስለ ራሱ ነው ወይስ ስለ ሌላ ብሎ ጠይቆ ስለ እግዚአብሔር ልጅ እና ሰው ስለመሆኑ ከፊልጶስ ተምሯል። ከዚህ ጃንደረባ ራሱ ሐሳብ አቅርቦ ራሱ ጸሎተ ሃይማኖት አቅርቦ ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ አምናለሁ ብሎ ተጠምቋል። የሐዋርያት ሥራ ምዕራፍ 8 ከቁጥር 20 እስከ 30። ኢትዮጵያዊው ባኮስ በፊልጶስ ፊት ያሳየውን ትሕትና ሊቀ ካህናቱ በክርስቶስ ፊት እንኳን ማሳየት አልቻሉም። በዚህ ትሕትና ፈጻሚዎቹ እስራኤላውያን ከኢትዮጵያ ይልቅ በእምነት ኃይለኞች ሆኑ። እግዚአብሔር በመካከላቸው በሥጋ ተገልጦ ነበረ። ስለ እስራኤልም ላልፈለጉ ተገኘሁ፣ ላልጠየቁኝም ተገለጥሁ። ቀኑን ሁሉ ወደማይታዘዝና ወደሚቃወምም ሕዝብ እጆቼን ዘረጋሁ ሲል ተናግሯል። ሮሜ 10 ከቁጥር 20 እስከ 21። ቀኑን ሁሉ ወደ እስራኤል እጆቹን የዘረጋው እግዚአብሔር ወደ ኢትዮጵያ ግን እጆቹን መዘርጋት አላስፈለገውም።
ምክንያቱም ራሷ ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለችና። መዝሙር 67 ከቁጥር 31። በንግሥተ ሳባ አማካኝነት የሰሎሞንን ጥበብ ፈልጋ የገሰገሰችውና በትህትና የጠየቀችው ኢትዮጵያ አሁን ደግሞ ከሰለሞን ስለሚበልጠው አምላክ በትህትና በጃንደረባው በኩል ጠይቃ አመነች። አንደኛ ነገሥት ምዕራፍ 10 ከቁጥር 1። እንደ ንግሥተ ሳባ ኢትዮጵያዊ ጃንደረባ በሊቀ ካህናቱና በፈሪሳውያን ትውልድ ላይ ተነስቶ ሳይፈርድ አይቀር ይሆን? የኢሳይያስን ትንቢት ትርጓሜ ለማወቅ ከፊልጶስ በትህትና ጠይቋልና ከፊልጶስ የሚበልጥ ክርስቶስ ግን በዚህ ሸንጎ አለ። የማቴዎስ ወንጌል ምዕራፍ 12 ከቁጥር 42። አይሁድ የጃንደረባውን ትህትና ቢኖራቸው የክርስቶስን የእግዚአብሔር ልጅነት አምነው በዚህ ሸንጎ ላይ ቢያውጁ ኖሮ ደግሞ የአይሁድ ሸንጎ ጉባኤ ኒቅያ ሊቃነ ካህናቱ 300 የጉባኤውም ውሳኔ ጸሎተ ሃይማኖት በሆነ ነበረ። እነርሱ ግን እንኳን ሊያምኑ ከጌታችን ጋር ስለ ጉዳዩ መነጋገር አልፈለጉም ነበረ። በአንድ ወቅት የሆነው ይሄ ነበረ። ፈሪሳውያንም ተሰብስበው ሳሉ ኢየሱስ ስለ ክርስቶስ ምን ይመስላችኋል? የማንስ ልጅ ነው ብሎ ጠየቃቸው። የዳዊት ልጅ ነው አሉት። እርሱም እንኪያስ ዳዊት ጌታ ጌታዬን ጠላቶችህን የእግርህ መረገጫ እስካደርግልህ ድረስ በቀኜ ተቀመጥ አለው ሲል እንዴት በመንፈስ ጌታ ብሎ ይጠራል? ዳዊትስ ጌታ ብሎ ከጠራው እንዴት ልጁ ይሆናል? አላቸው። አንድም ቃል ስንኳን ይመልስለት ዘንድ የተቻለው የለም። ከዚያ ቀንም ጀምሮ ወደፊት ማንም ሊጠይቀው አልደፈረም። የማቴዎስ ወንጌል ምዕራፍ 22 ከቁጥር 31 እስከ 36። ለመመለስ የተቸገሩት በዳዊት ትንቢት ላይ ጌታ ተብሎ የተጠሩት ሁለት መሆናቸውን ግራ ስለገባቸው ነው። አብና ወልድ የሚለውን ትምህርት ሳይረዱ ይህንን ጥያቄ መመለስ ስለማይችሉ ዝም አሉ። ጌታችን ሊቃነ ካህናቱን በንጉሥ ዳዊት መቃብር ዙሪያ እየተዘዋወሩ እየተወዛወዙ እየተቀባበሉ በቃላቸው ሲደግሙት የሚውሉትን መዝሙረ ዳዊት ጠቅሶ ምላሽ አሰጣቸው። ከዚህ ሁሉ በኋላ ነው እንግዲህ በፍትህ አልባው ሸንጎ የእግዚአብሔር ልጅ እንደሆንህ ንገረን ብለው የሚጠይቁት። ይህንን ጥያቄ መምህር ሆይ አንተ የእግዚአብሔር ልጅ ነህ ብሎ የመሰከረለት ሐዋርያው ናትናኤል በቀላሉ ሊመልሰው ይችል ነበረ። ናትናኤል ግን በዚህች ምሽት እግሬ አውጭኝ ብሎ ከወንድሞቹ ጋር ሸሽቷል። ዮሐንስ ወንጌል ምዕራፍ 1 ከቁጥር 50። ይህንን ጥያቄ አንተ ክርስቶስ የሕያው እግዚአብሔር ልጅ ነህ ያለው ቅዱስ ጴጥሮስም በቀላሉ ቢመልሰው ይችል ነበረ። የማቴዎስ ወንጌል ምዕራፍ 16 ከቁጥር 16። ቅዱስ ጴጥሮስ ግን መምህሩ ክርስቶስ በሸንጎ መካከል ቆሞ በሚንገላታበት በዚህች ምሽት የጭንቅ ሰዓትም እዚያው ግቢ ውስጥ ከአይሁድ ጋር ቁጭ ብሎ እሳት እየሞቀ ነው። ጌታችን የእግዚአብሔር ልጅ ክርስቶስ ነህ አንተ ነህ ወይ ለሚለው የሊቀ ካህናቱ ጥያቄ እኔ ነኝ፣ የሰው ልጅም በኃይል ቀኝ ሲቀመጥ በሰማይ ደመና ሲመጣ ታያላችሁ አለ። የማርቆስ ወንጌል ምዕራፍ 14 ከቁጥር 62። የእግዚአብሔር ልጅ መሆኑን ከመግለጥ ባሻገር ዛሬ በሐሰት ሸንጎ በግፍ ከፊታቸው አቁመው ሊፈርዱበት በተነሱበት ሁሉ ላይ በኃይል ቀኝ ተቀምጦ በተራው ሊፈርድባቸው እንደሚመጣ አሳሰባቸው። በዚህ ጊዜ ሊቃነ ካህናቱ ቀያፋ ልብሱን ቀዶ ተሳድቧል። እንግዲህ ወዲህ ምስክሮች ስለምን ያስፈልጉናል? እነሆ ስድቡን አሁን ሰምታችኋል። ምን ይመስላችኋል? አለ። እነርሱም ሞት ይገባዋል ብለው መለሱ። የማቴዎስ ወንጌል ምዕራፍ 26 ከቁጥር 65 እስከ 66። ግራ ቀኝ አገናዝቦ የሁሉን ሐሳብ በማግስቱ ሰምቶ ሊፈርድ የሚገባው ሊቀ ካህናቱ ፍርዱን ራሱ ወስኖ ሌሎች በመገፋፋትና ለቁጣ በማነሳሳት ፍትህ አልባውን ሸንጎ በግፍ ደመደመው። ቀያፋ ልብሱን መቅደዱ በራሱ ፈሪሃ እግዚአብሔር እንደሌለው ቁልጭ አድርጎ የሚያሳይ ነው። በኦሪት በራሱ የቅባት ዘይት የፈሰሰበት የክህነት ልብስ ይለብስ ዘንድ የተቀደሰ ከወንድሞቹም የበለጠው ካህን ራሱን አይግለጥ ልብሱንም አይቅደድ የሚል ትእዛዝ ነበረ። ዘሌዋውያን 21 ከቁጥር 10። ሊቀ ካህናቱ ሌላው ቀርቶ እናት አባቱና ልጆቹ ቢሞቱ እንኳን ልብሱን መቅደድ አይችልም ነበረ። የአሮን ልጆች አብዩድና ናዳብ ተቀስፈው በሞቱበት ዕለት ራሱ እግዚአብሔር ለሙሴ አሮንና ልጆቹን እንዳትሞቱ በማህበሩ ቁጣ እንዳይወርድ ልብሳችሁን አትቅደዱ በላቸው ብሎ ነግሮት ነበረ። ዘሌዋውያን 10 ከቁጥር 6። ቀያፋ ግን በጌታችን ላይ ነገር ለማባባስ ብሎ ቀድሞውንም ክብር የማይሰጠውና በአሕዛብ ሮማውያን ገዢዎች ቤት ተቀምጦ ረክሶ የተሰጠውን ልብሰ ተክህኖ ቀደደው። በዚህ ድርጊቱ የእርሱ ሊቀ ካህናትነት እንዳበቃለትም መሰከረ። የኦሪት ሊቀ ካህናት በሐዲስ ኪዳኑ ሊቀ ካህናት በኢየሱስ ክርስቶስ ፊት ልብሱን በመቅደዱ አገልግሎቱ እንዳበቃ በተግባር አሳየ። ቀያፋ ልብሱን ቀዶ የኦሪት ክህነት አለፈች ብሎ እንዳሳየ፣ በማግስቱ ደግሞ የሚያገለግሉበት ቤተ መቅደስ በተራው መጋረጃው ተቀዶ የመቅደስነትን ክብር እንዳበቃ በራሱ አሳይቷል። የማቴዎስ ወንጌል ምዕራፍ 27 ከቁጥር 51። ፍርድ የማይችለው አለት። ፍርድ የማይችለው አለት በሚቀጥለው ቀን እንመለከታለን። በሚቀጥለው ቀን እስከምንገናኝ ቸር ያቆየን። ከወደዳችሁት like፣ share፣ comment፣ subscribe በማድረግ ቤተሰብ እንድትሆኑ በትህትና ጠይቃለሁኝ። ለጓደኞቻችሁ በማጋራት ቤተሰብ ሁኑ። ሰላም እግዚአብሔር ከሁላችሁ ጋር ይሁን። ሰላም ሁኑ። ብታደምጡት ትወዱታላችሁ።